የኔ ስድስተኛ ክፍል ስንተኛ ወጣሁ ነው ያልሽኝ?
ስድስተኛ ክፍል አራተኛ ነው የወጣሁት።
ኦ፣ በጣም ጥሩ ነው። አሁን ግን ማሻሻል አለብሽ። አዲስ ትምህርት ቤት ነው። አቅምሽን በደንብ ነው ማሳየት ያለብሽ። አንደኛ ነው መውጣት ያለብሽ። እሺ። ሄኖክም ከባለፈው ሴሚስተር አንድ ደረጃ አሻሽሏል። 15ኛ ነበር የሚወጣው፣ አሁን 14ተኛ ነው የወጣው። አንድ ደረጃ ማሻሻል ጥሩ ነው። ያ የሆነው በምንድን ነው ሄንዬ? ምክሬን ስለሰማ በርትተህ ስላጠና አይደል?
አይደለም። 14ተኛ የሚወጣ ልጅ ከትምህርት ቤታችን ስለወጣ ነው።
እሺ፣ አሁን ደረጃህን በስንት ነው ማሻሻል የምትፈልገው?
እኔ አላውቅም።
እንዴት አታውቅም?
እኔ አላውቅማ። ጠንቋይ ነኝ እንዴ? ይሄንን ነው የማውቀው።
ይሄን ማወቅ አለብህ። ማሳካት የምትፈልገውን ነገር ቀድመህ ነው ማወቅ ያለብህ። ቆይ አንደኛ መውጣት አትፈልግም?
እፈልጋለሁ።
እኮ መቼ ነው አንደኛ መውጣት የምትፈልገው?
13ቱም ተማሪ ከትምህርት ቤት ሲወጡ፣ 13ቱም ተማሪ ከትምህርት ቤት ቢወጡ።
ሄኖክ፣ አንደኛ መውጣት ያለብህ 13ቱም ተማሪዎች ከትምህርት ቤት ስለወጡ አይደለም፣ አንተ በልጣቸው ነው። ከአንተ ጋር ብዙ የማወራው ነገር አለ፣ እናወራለን።
ከአሁን በኋላ አታስቢ፣ እኔ ስላለው አብረን እናነባለን። እኔ አስጠናዋለሁ።
ጎበዝ የኔ፣ ይሄንን ነው ከእናንተ የምፈልገው። ሌላው ከእናንተ የምፈልገው ነገር ፈጣን መሆን አለባችሁ። የታዘዛችሁትን ነገር በፍጥነት መስራት አለባችሁ። ሌላው የንጽህና ጉዳይ፣ ንጹህ መሆን አለባችሁ። ሰው ፊት ስትቀርቡ ማፈር የለባችሁ። እሺ፣ አልችልም የሚባል ነገር ከአንደበታችሁ መስማት አልፈልግም። ማይቻል ነገር የለም። በፍጹም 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 አልችልም እንዳትሉ።
አልችልማ፣ አልችልም። ካልቻልኩስ እ? ስችል እኮ ነው አይደል እንዴ? እኔ ይኸውልህ መጀመሪያ እኔ እኮ እንደማልችል ተናገርኩ። ካልቻልኩ አልቻልኩም ነው በቃ። አንድ ሰው ካልቻለ ምን ማድረግ ይችላል? እ? 10 ቀን ስጠኝ ልሞክረው አልኩት። አይ 2 ቀን ነው አለ። በቃ አልቻልኩማ። እ? እንዴ? እ? ካልቻልኩስ? አንድ ሰው ቀስ ብሎ መስራት ያለበት ምን ያጣ? ወይኔ ሳትኩት። አይ እዚህ ነው፣ እዚህ ነው። ቀስ ብዬ መስራት እየቻልኩ ምን ያጣድፈኛል? በቃ አይችልም አልችልም ብሏል በለው። እሺ እሺ፣ ወይ ነገ እደውልልሃለሁ። እሺ፣ እንዴት ናቸው?
በስንቱ፣ በስንቱ፣ አንተ በስንቱ፣ ተነስ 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 ተነስ፣ ማውራህ ነገር አለ። አንተ በስንቱ፣ በስንቱ፣ የማውራህ ነገር አለ እያልኩ አይደል እንዴ?
ምን አጠፋው? ምንም ያጠፋሁት ነገር የለም።
አንድ ጊዜ አይንህን ገልጥ አዋራኝ። ስለ ጥፋት አይደለም፣
ስለ ልማት ከሆነ ታዲያ በኋላ አይደርስም።
ስለ ልጆች ነው። መቼም ከልጆች የሚበልጥ ነገር የለም አይደለ?
አለ።
ምንድን ነው? በስንቱ ተነስ ብያለሁ፣ ተነስ።
ውይ ሂሩቴ፣ ምን ነው?
ምን መሰለህ፣ ዛሬ ትምህርት ቤት የወላጆች ስብሰባ አለ። መቼም ያው የፈረደብኝ ራሴ ነው የሚሄደው እንጂ በባለፈው አንተን ልኬ አሳፍረኝ መታልና እንደገና
ምንድን ነው የማሳፍርሽ እንዴ? ልጆቹ ላይ የቤት ስራ አታብዙባቸው። በተለይ እንግሊዘኛ የቤት ስራውን አታክብዱባቸው። እኛ ወላጆች ተጨነቅን ማለት ምኑ ነው የሚያሳፍረው? ሐቁን አይደል እንዴ የተናገርኩት?
ይሄም በማለት ሄኖክም አንተም እንደ ሰነፍ እንደተቆጠራችሁ ልብ ሳትል ቀርተህ ነው። አሁን ግን እንድናወራ የፈለግኩትኝ ለልጆች እንዴት ጥሩ አርአያ መልካም role model መሆን እንችላለን የሚለው ላይ ነው።
ሂሩቴ፣ ምን ነው እኔና ልጆቹ ላይ ጨከንሽብን? ምን አደረግንሽ? አናሳዝንሽም?
በስንቱ እነዚህ ልጆች ውጪ የሚያሳዩት ባህሪ የቤተሰቦቻቸው ነጸብራቅ ነው ነው የሚባለው። እነሱ ሰነፎች ከሆኑ ወላጆቻቸው ሰነፎች ስለሆኑ ነው ነው የሚባለው።
አይ ገባኝ ገባኝ። ተይው።
ምንድን ነው የሚያስቅህ?
እንዴ?
ለራስሽ ነው እያሰብሽ ያለሽው፣ ለልጆቹ እኮ አይደለም፣ ለራስሽ ነው እያሰብሽ ያለሽው።
በስንቱ ቁም ነገር ነው እያወራ ያለሁት። እንዴት ነው ለልጆቹ ጥሩ አርያ መሆን የምንችለው?
ጥሩ፣ አንደኛ የተኛ ሰው ላይ ባለመጮህ፣ ሁለተኛ በጠዋት እንዲህ ትርጉም የሌለው ጥያቄ ባለመጠየቅ።
እየቀለድኩ አይደለም። በስንቱ እልሄን እያስጨረስከኝ ነው። እዚሁ እንቅ ነው ማድረግህ።
ሶስተኛ እልኋን ከጨረሰች ሚስቱ ፊት እየሸሸ ያለን ባል ባለመከተል እና በሌሎች ተመሳሳይ ነገሮች እንዳትከተይ፣ እንዳትከተይ፣ እንዳትከተይ። ይኸውልሽ ከተከተልሽ እልህሽ ያልቃል። እልህሽ ካለቀ ደግሞ ታንቂኛለሽ። በምንድን ነው አርአያ መሆን የምትፈልጊው? ሰው በማነቅ፣ አንቆ በመግደል? እንደሱ ከሆነ ነይ፣ ይኸው ነይ፣ ነቂ፣ ይኸው አለሁልሽ። ነይ ነይ ነቂ እንጂ።
መቼ ነው የምትቀየረው አንተ ግን?
ይሄን ነበር የፈለግኩት።
ሳምሪ እንዴት ነሽ?
እንዴት ነሽ?
ለምንድን ነው ስብሰባው?
አረ ዝም ብሎ ነው የሚያደክሙን። እንዲ በልጆች መካከል ስላለ የውድድር መንፈስ ለማስተካከል ይላሉ። ስለ መንፈስ ሊያወሩ ነው እንግዲህ ዛሬ ጠሩ።
ስለ መንፈስ፣ ስለ ውድድር መንፈስ።
እኔ ራሴ እስካሁን አልገባኝም። ለልጄ ብቻ እንዴት አድርጌ እንደማስረዳው ነው የቸገረኝ። እንዲ
ልጆቹን ሊያወዳድሯቸው ነው?
ተማሪዎቹንም ወላጆቹንም።
ወላጆች? ለምን ወላጆች?
ወላጆች ለልጆች ጤነኛ የሆነ የውድድር መንፈስ እንዲያስተምሩ ብለው ሩጫ ሊወዳደሩ።
ሩጫ? ሩጫማ በየቀኑ የማደርገው ነገር ስለሆነ በቀላሉ አሸንፋለሁ። ተይ።
እናቶች አይደለም የሚቀድሙት፣
እና
አባቶች ናቸው። በእጣ ነው የወሰኑት። ፈቃደኛ አባቶች የሆኑ ይመዝገቡ ተብሏል። እኔ ባሌን ላስመዝግብ። ሯጭ ባል ያለው ያስመዘግባል፣ የሌለው ይቁለጨለጫል።
እንዴ እኔ እኮ በስዬን ያላስመዘገብኩት ሩጫ ስለማይችል አይደለም፣ ስራ ስለሚበዛበት ነው። እንዴ እንጂ አሁን ሩጫ ለበስዬ እንዴ ነው የሚያደርጋቸው። ገና ሳይጀምሩ ነው የሚቀድማቸው። እና እኔ ማሸነፉን እያወቀ ለምን ይወዳደራል ብዬ ነው። ባይሆን እርግጠኛ ያልሆኑት የእናንተ ባሎች ይወዳደሩ እንጂ።
ይሄ ሁሉ አሁን ምን እንደሚባል ታውቂያለሽ?
ምንድን ነው የሚባለው?
ራስን ማሞኘት።
እኔ ሳምሪ፣ እኔ ነኝ ራሴን ማሞኘው?
ምንድን ነው ሂሩት፣ ለምንድን ነው የምታካብጁ? በስንቱ አትሌት አይደለ በሩጫ ተሸነፈ አልተሸነፈ ይሄን ያህል ነገሩን የምታጋብጁ? ኧረ ቀለል አድርጊው።
እንዴ አሁን ያንቺ ባል አትሌት ሆኖ ነው?
የኔ ባል ገዝሽማ ስፖርተኛ ነው።
እንዴ በስንቱ ስፖርተኛ ለመሆን ምን ያንሰዋል?
እንዴ በስንቱማ ስፖርት ጋዜጠኛ ቢሆን ነው። እሱንም እንደው ዝቅተኛ ግምት ሰጥተህ ነው። ለበስንቱ እውነቱ ልንገርሽ ስፖርት አለርጂው ነው።
ሳምሪ ምን እንደገባኝ ልንገርሽ፣ በስዬን አታውቂም፣ በፍጹም አታውቂም።
የምርሽ ነው? ገዝዬ የኔ ገዝዬ ነው በስንቱ የሚቀድመው? ቀልደኛ ነሽ እባክሽ።
ሀሳብ እኮ ጥሩ ነበር፣ ግን በስዬ ለሩጫ አይሆንም። ሌላ በስዬ የሚያሸንፍበት ውድድር ቢሆን ጥሩ ነበር። ለምሳሌ እሱም አይሆንም። ሳምሪ አልገባሽም። እምልሽ ነገር በፍጹም አልገባሽም።
አንቺ ነሽ እንጂ የምትይውን ነገር የማታውቂው።
አንቺ ነሽ እንጂ የምትይውን ነገር የማታውቂው። በስዬ በሩጫ ይሸነፋል ነው የምትይው? ከድሮ ጀምሮ አንደኛ አንደኛ እንደሚወጣ ብታውቂ ኖሮ እኮ እንዲህ አትይም ነበር።
ቆይ አንቺ ገዝሽን ሲሮጥ አይተሽው ታውቂያለሽ?
አንቺ በስዬን ሲሮጥ አይተሽው ታውቂያለሽ?
አላውቅም። አንቺም አታውቂም። በስንቱ አይሮጥማ።
ይሮጣል። ከማን አንሶ ነው የማይሮጠው?
ሲጀመር ሩጫ ለመቻል ማነስ አይደለም።
እሱን ለባልሽ መንገር ትችያለሽ።
ሲቀጥል ድንገት ቢሮጥ እንኳን ገዝሽን በፍጹም ሊቀድመው አይችልም።
ይቀድመዋል። በስዬ የኔ በስንቱ ይቀድመዋል። ቅድም አድርጎ ነው እሺ የሚቀድመው። ይሄንን ማንም መመስከር ይችላል።
እንዴ ኧረ ተይ አፍሽን አታበላሽ ሂሩቴ። በስንቱ ይቀድማል የሚል ሰው በተአምር አታገኝም። እንዴ
ሙሉ ማን ይቀድማል? እውነቱን ተናገሪ። ማን ይቀድማል?
ምኑን?
ከበስዬና ከገዛኸኝ በሩጫ ማን ይቀድማል?
ኧረ እኔ አላቅም፣ ሩጫ አላቅም።
ልጅቷን እኮ እያስጨነቅሻት ነው።
አልተጨነቀችም። ሙሉ ተጨንቀሻል? ንገሪኝ፣ ተጨንቀሻል?
ኧረ አልተጨነኩም።
ይኸው አልተጨነቀችም። እውነቱን ተናገሪ እስኪ እ? ሳምሪ ሳትፈሪ ማን እንደሚቀድም ተናገሪ እስኪ።
እኔ አንድ እኩል የሚወጡ ይመስለኛል። አቻ።
እቺ ደግሞ በኳስ እኮ አልተባልሽም፣ በሩጫ ነው። እርግጠኛ ነኝ ሳምሪን ፈርተሻት ነው አይደለ? ገብቶኛል፣ ፈርተሻታል።
ኧረ ልጅቷን እያስጨነቅሻት እኮ ነው።
ግን ያልገባኝ ነገር አለ።
ምንድን ነው ያልገባሽ? አጭር ነው ማራቶን ነው የሚለውን ያልገባሽ? በየትኛውም ይሁን ማን እንደሚያሸንፍ ብቻ ንገሪኝ።
አይ እሱ አይደለም ያልገባኝ። ባይወዳደሩስ? ማለቴ ለምንድን ነው የምታወዳድሯቸው? ካልተወዳደሩ መኖር አይችሉም? ለምንድን ነው የሚወዳደሩት?
አዎ አንቺ ለምንድን ነው ግን ያን ያህል የተጨቃጨቅ ነው? ለምንድን ነው የተከራከር ነው የማይጠቅም ነገር?
የሚገርም እኮ ምንም የማያከራክር ነገር እኮ ነው ያከራከረን።
በጣም ይገርማል።
በጣም በስዬ እንደሚያሸንፍ እያወቅን መከራከራችን በጣም ነው የሚገርመው።
እባክሽ በስንቱ እንደሚያሸንፍ ብታውቂ ኖሮ ታስመዘግቢው ነበር።
ውይ አስመዘግበዋለሁ፣ አስመዘግበዋለሁ ደግሞ። ሄኖክ ምን ያደረክ ነው?
ልምምድ ላይ ነኝ። እስቲ ንገረኝ፣ የቱ ጋር ነው ያለሁት?
ከሶፋው ጀርባ።
ወደ መኝታ ቤት ለመሄድ ወደ ግራ ነው ወይስ ወደ ቀኝ ነው መሄድ ያለብኝ?
በስተግራ ሂድ።
ግራ የቱ ነበር?
ግራ በዚህ በኩል ነው። ግራና ቀኝህን ለይተህ አታውቅም እንዴ አንተ?
ጨለማ እኮ ነው እዚህ ውስጥ ምንም እኮ የለም፣ ምንም አይታይም። ጨለማ ሆኖ እንዴት ነው ግራና ቀኝ መለየት የምችለው?
ነው የምትለው? ጨለማ ውስጥ ሆኖ ግራና ቀኝህን መለየት አትችልም?
እና እኔ ጠንቋይ ነኝ እንዴ ሳላይ የምለየው?
እሺ አይተህ ለይ፣ የቱ ነው ግራና ቀኝ?
ቀኝ መጉረሻ፣ ግራ መጥበሻ።
በመጀመሪያ መጉረሻ ያልከው ግራ እጅህን ነው። መጥበሻ ደግሞ ምንድን ነው?
ወፎችን በድንጋይ የምጠብስበት ነው። ታውቂያለሽ? በግራኝ የምጠብሳቸው ነበር የሚመስለኝ።
አንተ በድንጋይ ወፍ ጠብሳለህ? ምን ያርጎና ነው? ምን ያርጎና ነው? ሁለተኛ ወፍ ትጠብስና ሁለተኛ ምንድነው ደግሞ ይሄ?
ልምምድ ላይ ነኝ አልኩሽ እኮ።
የምን ልምምድ?
ትምህርት ቤት የተለያዩ ውድድሮችን አዘጋጅቷል።
እሱን አውቃለሁ። እና አንተ ልትወዳደር ነው? አንበሳ የኔ ልጅ አንበሳ፣ እንደምታሸንፍ ደግሞ እርግጠኛ ነኝ። የኔም ትወዳደራለች።
የእሷ ቀላል ስዕል ነው የምትወዳደረው።
ቤታችን አርቲስት ሊመጣ ነው። አንተ በምንድን ነው የምትወዳደረው?
የኔ እንኳን ትንሽ ይከብዳል። ጆንያ ለብሶ በሮጥ። አዎ ትንሽ ይከብዳል።
ጆንያ ለብሶ መሮጥ? አሃ ታዲያ እኮ አንተ እንዳደረግከው አይደለም። እንዴ አንተ እኮ ያደረግከው ሙሉ ለሙሉ ጆንያውን ለብሰክ ነው። ቆይ ራስን ሸፍን እንዴት ነው መሮጥ የምትችለው?
እና ታዲያ እንዴት ነው?
ቆይማ ላሳይህ። ምን ታደርጋለህ መሰለህ ይሄንዬ፣ ጆንያ ውስጥ አንተ መጀመሪያ ትገባለህ። እያየከኝ ነው? ይኸውልህ እንዲህ ጆንያ ውስጥ ትገባና እንዲህ ይኸው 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 ገባህ አይደል?
ውይ ይህች ነች እንዴ? ይህች ከሆነችማ ቀላለች።
ሄኖክ
አታስቢ፣ አንደኛ ነው የምወጣው። ሄኖክ አንደኛ፣ ሄኖክ አንደኛ።
አንበሳ የኔ ልጅ ሄኖክ አንደኛ፣ የሂሩት ልጅ አንደኛ፣ የኔ አንበሳ አንበሳ።
ግባ ግባ ግባ። ፀሐይ ትባላለች። የቤት ሰራተኛችን ናት።
ሰራተኛችሁን በጥንቃቄ ነው ያዛችኋል።
ዶክመንቱን ልስጥህና ቶሎ ልሸኛ።
አይ ግድ የለም ግድ የለም። እዚህ ድረስ መጥቼማ ባለቤትህን ሳልተዋወቃት አልሄድም። የት አለች ባለቤት? የት አለች?
የለችም፣ ስራ ናት፣ ታመሻለች።
ጠንካራ ሰራተኛ መሆን አለባት።
አዎ እትዬ ብርቱ ናቸው።
ስራዋ ምን ነበር ያልከኝ?
ስራዋ? ይህ ስራዋ ምን ያደርጋል እንዴ? ፀሐይ እንዴ ውሃ እንኳን አምጪ እንጂ።
አስታወስኩት አስታወስኩት። ጸሐፊ ነበረች ነው ያልከኝ?
ኧረ ውሃ ውሃ ፀሐይ ውሃ
እኔ ጸሐፊ አይደለሁም። ሂሩት ምን ተስኖት እባላለሁ። አርክቴክት ነኝ።
እና የበስንቱ ባል ነኝ።
ባል?
ማለቴ ሚስት።
ሰራተኛችሁ ሳያማት አይቀርም።
ቁጭ በል ቁጭ በል።
በል እንግዲህ በስንቴ ባለቤትህን እንደው አይቻት ብሄድ ደስ ይለኝ ነበር።
እሺ። ያው ታያታለህ፣ ችግር የለውም ገለት። እሺ በል ሰላሙን። እሺ። ያው የበስንቱ ሚስት ማለት ያንቺ ያማታል ከሚባል ሰራተኛው ያማታል ቢባል ይሻላል። እንደሱ እንደተኮሳተርሽ ትቆያለሽ ወይስ?
የቢሮ ጸሐፊ።
እ?
የቢሮ ጸሐፊ ናት ብለህ ነው እኔን የምታስተዋውቀኝ?
ስራ አይናቅም አይደነቅም።
ለምንድን ነው ትክክለኛ ስራዬን ያልተናገርከው? ንገረኝ፣ ለምንድን ነው?
እማረባ ስለሆንኩ ነው።
እንደዚህ በማድበስበስ አልፋለሁ ብለህ ከሆነ ተሳስተሃል። በስንቱ ተናገር፣ ለምንድን ነው?
አላቅም። እስቲ ተመልከች። የሆነ አንድ ሬዲዮ ጣቢያ ውስጥ እንደ ቁራ ለምን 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 ስል ውላለሁ። አድማጭ ይኖረኝ አይኖረኝ እንኳን አላቅም። አንቺ ግን በቃ አለ አይደል በሙያሽ የተሳካልሽ ሰው ነሽ። እናም እፈራለሁ፣ ሰዎች ሚስቴ እንደምትበልጠኝ እንዳያስቡ እፈራለሁ።
በስንቱ እኔ ስኬታማ ሰው እንደሆንኩ ያስባል ማለት ነው። ይሄ እኔን በጣም የሚያስደስተኝ ነው። ግን ደግሞ ብቻዬን ከፍ ማለት አልፈልግም። ብቻዬን ከፍ ማለቱ በቂ አይደለም። አጠገቤ ያሉ ሰዎች ሁላ ከፍ እንዲሉ እፈልጋለሁ። በዙሪያ ያሉትን ሰዎች ሁላ ይዤ ከፍ ማለት ነው የምፈልገው። ማንም ሰው እጅ መስጠት የለበትም።
ምንድን ነው? ለምንድን ነው እንዲህ የምታይኝ? አይ ተይ ተይ፣ ይሄ የአልጋ እይታ ነው። እንግባ እንዴ?
አይ ባሌ እንደምበልጠው እንደሚሰማው ሳውቅ ደስ አለኝ።
No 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 no፣ እንደሱ አላልኩም። ትበልጭኛለሽ አላልኩም። እንደዛ አልወጣኝም። ሰዎች ትበልጠዋለች ብለው እንዳያስቡ ፈልጋለሁ ነው። እንደዛ መፈለግና ሆኖ መገኘት ይለያያሉ። ካላመንሽ መዝገበ ቃላት ማየት ትችያለሽ።
አይ ያው ነው ለኔ ያው።
No no no፣ በፍጹም ያው አይደለም። ያውማ አይደለም።
እንዴ እንዲያውም ዛሬ ባሌ ከሁሉም አንደኛ እንደሆነ ስከራከር ነው የዋልኩት።
እውነትሽን ነው?
አታምነኝም እኮ ስሟገትልን ነው የዋልኩት።
አሃ ኦ አንደኛ ጋዜጠኛ የፕሮግራም አዘጋጅ ነው ስትይልኝ ዋልሽ። በጣም ደስ ይላል።
አይ
ምን ነው?
ፈጣን ሯጭ እንደሆንክ ነበር ስከራከር የነበረው።
ሯጭ? እኔ ሯጭ? ሩጫ እንደማልወድ ታውቂያለሽ እንዴ?
በስዬ ሩጫ እኮ symbol ነው፣ ምልክት ነው። ዋናው ማሸነፍ መብለጥህ ነው እኮ።
ማንን ነው የምቀድመው?
የሄኖክ ትምህርት ቤት ያሉ የተማሪዎች ወላጅ ትምህርት ቤቱ ውድድር አዘጋጅቷል እና በሩጫ እንድትወዳደር አስመዝግቤያለሁ።
እንደ ሳታማክሪኝ፣ በስነ ልቦና ሳልዘጋጅ፣ በመንፈስ ሳልደራጅ ታስመዘግብኛለሽ?
በስዬ ከማን ጋር የምትወዳደር መሰለ? እንዴ እኔ ከወላጆች ጋር እኮ ነው፣ ከሄኖክ ትምህርት ቤት ወላጆች ጋር። ደግሞ እነሱን ታውቃቸዋለህ፣ አዛውንቶች ናቸው። አንተ ደግሞ ወጣትና ጠንካራ ነህ። እነሱ መቅደም ያቅትሃል በስዬ።
አያቅተኝም፣ አያቅተኝም። እንዴ ሩጫ ኧረ፣ እኔ እኮ ንፋስ በይኝ ንፋስ በአንዴ
አይደለ?
ለእኔ ተይው።
በቃ ከነገ ጀምሮ ልምምድ እንጀምራለን።
ይኸውና አታስቢ፣ ሁሉንም ነው የምቀድማቸው። እንለማመዳለን። ታባት
ሄኖክ ማን ነው በስንቱ? አዎ ቀስ ቀስ አድርገህ ያዘው እንዳይወድቅብህ። አዎ እሱ ጋር ግድግዳ አለ። ወደ ጎን ወደ ጎን እንዴ፣ ከስር ደግፈው እንጂ እንዳይወድቅብህ። አዎ አዎ አዎ፣ ና ቀስ ቀስ። አሁን ወደፊት። አዎ ትንሽ ዝቅ ዝቅ ዝቅ፣ ትንሽ እንዳይሾልክብህ። ና ና ና ግባ። አይዞህ በስዬ።
የላውርደው።
እንዴ እዚህ ያው ሶፋ ላይ አድርገው ወይ ደግሞ ዕቃ አደረገው እንዴ? በስዬ
ሞቷል እኮ በስዬ። በግድያ ወንጀል መክሰስ ከፈለግ እኔ ያለሁ እረዳሃለሁ። ቆይ እንዲሞት ነው የምፈልገው?
አሁን ምን ሆነ? ደህና ነው እኮ በስዬ፣ ደህና ነህ? ቆይ ቆይ በረዶ ላምጣልህ።
ምንድን ነው የምሰማው? ሞተሃል የሚባለው እውነት ነው እንዴ? ሰው አንድ ጊዜ ብቻ ነው የሚሞተው። በስንቱ ስንት ጊዜ ትገሉታላችሁ እያልኩ ነበር የነበረው።
እውነት ነው የተናገሩት። ድሮስ አማች እያለ ምን ይኖራል?
ምን ዋንክ?
ሂሩት አስሩጣ ሰበረችው።
ጎሽ፣ እንዲህ ካላማረሽውና ተስፋ ካላስቆረጥሽማ ቤቱን በቀላሉ አይለቅም።
አባዬ training ነበረብን፣ ደክሞት ነው። ተነስ በስዬ፣ በረዶ አርግበት። ጎሽ በርታ በላ በስዬ ይሻልካል። አርግበት አርግበት በረዶ።
Training አልሽ? Training?
አዎ፣ በሱ የሩጫ ሊወዳደር ነው።
እና አሯሩጠሽ ሰባብረሽ ለቀቅሽው? አትዋሽኝ። አትወጂውም አይደለም ሂሩትዬ? አትወጂውም። እውነት ነገር ይህን ጊዜ አንቺ የምትሮጪውን አስሮጠሽው ነው የታመመው።
እስኪ ዝም በል።
እኔ እሷ የምትሮጠውን እኔ መሮጥ ያቅተኛል እንዴ?
ሙሉ ቀን የዝሆኗንና የእንቁራሪቷን ተረት ታስታውሰው የለም?
ትዝ አለኝ። ይሄ ልክ እንደ በሱዬ አይነት ታሪክ ነው። ይሄ ምንድነው? ዝሆኑና እንቁራሪቷ ድልድይ ሲያቋርጡ ድልድዩን ነቀነቅ ነው ያለችው ነው አይደለ?
ደደብ ነህ አይደል? የምን ድልድይ ነው? ድልድይ አለ እንደዚህ አለ? እሺ በስንቱ እሷ የምትሮጠውን ሩጫ ምን ያቅተኛል ነው ያልከው?
አሁንስ ቢሆን ምን ያቅተኛል?
እንቁራሪት ዝሆን አክላለሁ ብላ አብጣ ፈነዳች።
እኔ ነው እንደ እንቁራሪት የሚሉ?
ጧ ብላ ፈነዳች።
አባ ምን እያደረክ ነው?
በሽተኛ እየጠየኩ መጠየቅ ተከለከለ እንዴ?
አትጠይቁኝ፣ አትጠይቁ። የመጠየቂያ ሰዓት አልፏል። ሂዱ።
አባዬ አንዴ።
እሺ በአሁን ባላለብሽ ነው ትኩርበታለሽ። በዚህ ባል በዚህ
ጉዴ ፈላ። ውድድሩን መሸነፌ ነው።
የምትወዳደረው አንቺ አለሽምና የምትሸነፈውም አንቺ አለሽም። የሚወዳደረው እሱ ነው፣ የሚሸነፈውም እሱ ነው። ልፍስፍስ።
አባዬ የእሱ መሸነፌ ነው የመሸነፍ አይደል? ደስተኛ ቤተሰብ፣ አሸናፊ ቤተሰብ፣ ስኬታማ ቤተሰብ እንዲኖረኝ ነበር ምኞቴ።
ሁለት ወድ አይሆንማ። ተሸናፊ ባል ይዞት አሸናፊ ትዳር አይሆንም።
አባዬ በእናትህ እንደሱ አትበል። እሺ አሁን ምን ማድረግ እችላለሁ? ወይ ራሴ ልወዳደር እንዴ? ምን ማድረግ እችላለሁ አባዬ?
ቆይ አንድ ሀሳብ አለ። ነይ ሀሳብ አለ።
ምንድን ነው?
ነይ።
ምን ማበረታቻ መድኃኒት አባዬ? ዶፒ ለበስንቱ?
ለስፖርተኞች ሁሉ የሚያዘጋጅ አንድ ሐኪም አውቃለሁ። አሁን ሄደን አዘጋጅልለዋለን። በቃ።
አይ አባዬ ይሄ ወንጀል ነው። እኔ የወንጀለኛ ተባባሪ አልሆንም። ዶፒ ለበስንቱ
እና ማሸነፍ ነው የሚሻለው።
በስንቱ ያሸንፋል።
ሰላም፣ እንዴት ናችሁ? ሰላም ነው።
እንዴ ሳምሪ ለምን መጣሽ?
እንዴ training እየሰራን የበስንቱን መጎዳት እኮ ሰምተን ልናየው መጣን። ምንድን ነው ጉዳቱ የከፋ ነው?
ኧረ ደህና ነው እንዴ። ተነስ እንጂ በሲ። እንዴ ምን ያጋድማል እንደታመመ ሰው? ተነስ እንጂ። አይ ተነስ አልኩ። ተነስ እንግዲህ ተነስ፣ ተነስ በሲ ተነሳ። ጎሽ
ደህና ነው እንዴ? ደህና ነው፣ ደህና ነው።
ደህና ነው። ዝም ብለሽ እኮ ነው።
ይቅርታ አድርጊልኝ ሂሩት። 16 ስፖርት ሳልጨርስ 17 ስለመጣሁ 18 ስፖርት ሳልጨርስ ከማንም ጋር ማውራት አልፈልግም። 20።
19።
ምን?
19ን ዘለሃል ብዬ ነው።
በስንቱ እኮ መቀለድ ብቻ ነው የሚችለው።
ኧረ push-up መስራት ይችላል በሲ።
ልስራ እንዴ?
ኧረ ይቅርብ በሴ። ዋናው ነገር አንተ መትረፍህ ነው። እኛ እንደውም ስፖርታችንን ሳንጨርስ ተጎዳ ሲባል ደንግጠን ነው የመጣ ነው።
ተርፌያለሁ።
ደህና ነህ?
በስቱ።
ኧረ ደህና ነኝ።
ደህና ነህ፣ ደህና ነህ። በሉ ደህና ሁኑ።
በቃ ስፖርት መሙ ላይ ሜዳው ላይ ያገናኝ።
አሜን። የመም ሰው ይበለን።
መድኃኒቱ የጎንዮሽ ጉዳት አለው?
አዎ፣ የመርሳት ችግር ሊያመጣ ይችላል። ልብ ድካም፣ ኩላሊትም fail ሊያደርግ ይችላል።
አይ እቺ ማመን አላት። በቃ ይዘጋጅ። ምናምን እቺ ማመን ጥቀላል እኮ ነች። አባዬ አዘጋጀው በቃ።
ወይኔ ሙሀይቴን።
ውድ ተማሪዎቻችንና የተማሪ ወላጆቻችን፣ ይህ የውድድር መንፈሳችንን አስተካክለን ሁላችንም እናሸንፋለን በሚል መርህ የተዘጋጀው ውድድር አሁን በይፋ ተጀምሯል።
በትክክል ሰጠሽው?
ያው እኔ እንደተባለው ነው የሰጠሁት አባዬ። በስዬ በስዬ፣ ምንድን ነው የሚሰማው?
ሂድ ነው የሚለኝ። ብረር ብረር ነው የሚለኝ።
ሄኒ ሄኒ ሄኒ፣ አንበሳ አንበሳ አንበሳ፣ ወደፊት ወደፊት፣ ጎበዜና አንበሳ፣ ሄኒ ሄኒ፣ ና ና ና። እሺ ባሴ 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 ባሴ፣ መጀመሪያ ማን ግባ ነው? እሺ ሄኒ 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 ሄኒ፣ አንበሳ አንበሳ፣ ሄኒ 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 ሄኒ፣ አንበሳ የኔ ልጅ፣ አንበሳ የኔ ልጅ። ነግሬሽ ነበር። ሁሉም የየራሱ ችሎታ አለው። በአንዱ ጠንካራ ሲሆን በሌላው ደግሞ ድክመት ይኖረዋል። አንድ ሰው በሁሉም ነገር ላይ ጥንካሬና ብቃት ሊኖረው አይችልም።
ሂሩቴ እንዴ በሴኮ ላይ መለስ ነው ሄደው። ተስፋ ቁረጭ።
ይመለሳል። በሴን እኔ ነኝ የማውቀው፣ ይመለሳል። ቁም ነገሩ የምንወዳቸውን ብቃታቸውን ለይተን በብቃታቸው ላይ ብቻ ውጤት መጠበቃችን ነው። በእኛ ፍላጎት ላይ የተመሰረተ ውድድር ልጆቻችንን አላስፈላጊ ጫና ውስጥ ከመክተት ባሻገር ከወደፊት መንገዳቸው ያሰናክላቸዋል። የበስዬን ብቃት አውቀዋለሁ። ባይቀድምም ባያሸንፍም የጀመረውን ስራ ግን በምንም ሁኔታ ውስጥ ሆኖ ይጨርሳል።
በዚህ ባሌን አደንቀዋለሁ።
ሂሩቴ፣ ሂሩቴ፣ የሉም እንዴ?